ክብር ለኢየሱስ ይሁን። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? የአምላካችን የእግዚአብሔር ስም ከዘለዓለም እስከ ዘለዓለም የተባረከ ይሁን። ሃሌሉያ። ሁላችንም መንፈሳችንን ሰብስበን፣ አይምሯችንን ሰብስበን፣ ሀሳባችንን ሰብስበን እግዚአብሔር ፊት ለጸሎት እንድንሆን ጋብዛችኋለሁ። ሁላችሁንም። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ሰሞኑን ስለ mission ነው እየተማርን ያለነው። እኔም እንግዲህ ያንን ሀሳብ ይዤ ነው ዛሬም እናንተ ጋር የምካፈለው። የእግዚአብሔር ቃል እንደሚናገር ከመጽሐፍ ቅዱስ ሀሳቦች እንወስድና ስለ mission እናወራለን። ኢየሱስ ጌታ ነው። ምናልባት ርዕስ መያዝ ከፈለጋችሁ የጸጋው ወንጌል እንዲሰፋ፣ የጸጋው ወንጌል እንዲሰፋ። ወንጌል ጸጋ ነው። ጸጋ ከኛ ያልሆነ ነው። ጸጋ እኛ የምንሰራው አይደለም። ጸጋ የሰው ክህሎት የለበትም። ጸጋ የሰው effort የለበትም። በጸጋ አንታገልም። ጸጋ ግን እንዲሁ ነፃ ስጦታ ነው። ይሄ የጸጋ ወንጌል እንዲሰፋ ነው። እንዲሰፋ፣ ይሄ የጸጋ ወንጌል እንዲስፋፋ፣ ይሄ የጸጋ ወንጌል እንዲበዛ። ሃሌሉያ! ክብር ለኢየሱስ ይሁን። እንግዲህ ሁላችሁ እንደምታውቁ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ እንደኛ ሰው ሆኖ ወደዚህ ምድር የመጣበት ዘመን የሮም empire ዓለምን በሚገዛበት ጊዜ ነው። የሮም empire ዓለምን በሚያስተዳድርበት በዛ ጊዜ ነው ኢየሱስ ከድንግል ተወልዶ እንደኛ ሰው ሆኖ የመጣው። የሮም empire መንግስቱን ለማስፋፋት፣ የሌላን ግዛት ለራሱ ለማድረግ፣ የሌላውን ለመጠቅለልና የራሱን መንግስት ለማስፋት ሲፈልግ አንድ የሚያደርገው ልማድ አለ። መላ ሰራዊቱን አንቀሳቅሶ ያንን አገር ወሮ ከመያዙ በፊት አንድ መልእክተኛ ይልካል። Pax Romana ይሉታል። Peace of Rome እንደማለት ነው። የሰላም ሰው፣ የሰላም፣ የሮም ሰላም እንደማለት ነው። ወይም ደግሞ ሰላም አድራጊ እንደማለት ነው። ያ መልእክተኛ እና ይላካል ቀድሞ። እና ያ መልእክተኛ ይሄድና ወደዛ ከተማ፣ ወደሚወረረው ከተማ፣ ወደሚወረሰው ከተማ፣ ወደሚያዘው መንግስት ይሄድና ሮም ታላቅ ናት ይላል። ቄሳርም ጌታ ነው ይላል። ስለዚህ በሰላም እጃችሁን ብትሰጡ፣ በሰላም ሮምን ብትቀበሉ ሰላም ይሆንላችኋል። አለዚያ ግን ሮም ኃያል ናት ይላል። በሮም መንግስት ትደቃላችሁ። እንደዚህ አይነት መልእክት ይልካሉ። ይህን መልእክት ያዳመጡና የተቀበሉ ሰዎች መንግስታቸው በሮም ሳይፈርስ በሰላም ይቀበላሉ። ልክ በዚህ ቅርጽ ኢየሱስ ክርስቶስ ወደዚህ አገልግሎት የእግዚአብሔርን መንግስት ለመግለጥ ሲመጣ ሰላም አድራጊ ከፊቱ ነበረ። ልክ እንደዛ ነው የሚመስለው። ዮሐንስ የሚባል መጥምቁ ዮሐንስ ከኢየሱስ አገልግሎት፣ ከኢየሱስ መገለጥ በፊት ከፊት መጣ እና የተለየ ነበረ። ዮሐንስ የመጣው ከበረሃ ነው። የሚመገበው አንበጣና የበረሃ ማር ነው። ልብሱ ከግመል ጠጉር የተሰራ ነው። ወገቡን ደግሞ በጠፍር ያስራል። ምናልባት ኢትዮጵያ ከገዳም የወጡ መነኮሳት አይታችሁ ከሆነ እንደዛ አይነት ይመስላል። ለከተማ የማይመች መልክ ነው ያለው። እርሱ የእግዚአብሔር መንግስት እየመጣች ነው፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እያለ ይናገራል። ራሱን ደግሞ ግልጽ አድርገዋል። እኔ በምድረ በዳ የምጮህ ምንድን ነኝ አለ? ድምፅ ነኝ። ቃሉ አይደለሁም አለ። ድምፅ ነኝ። ከኔ በኋላ አንድ የሚመጣ አለ። እኔ በውሃ አጠምቃቸዋለሁ። ከኔ በኋላ የሚመጣው ልክ እንደዛ እንደ ሮም ሰላም አድራጊ ንግግር ይመስላል። ከኔ በኋላ የሚመጣው እሱ ትልቅ ነው። የጫማውን ጠፍር እንኳን ለመፍታት የማልችለው ነው። እኔ አሁን በሰላም በውሃ አጠምቃቸዋለሁ። ከኔ በኋላ የሚመጣው እሱ በእሳት ያጠምቃቸዋል እያለ የእግዚአብሔርን መንግስት፣ ኢየሱስ መንግስቱን ከመግለጡ በፊት ከፊት እየመጣ ተናገረ። ይገርማል። የመሲሁ፣ የአዳኙ፣ የንጉሱ የመምጣት ብስራት የሚጠበቀው ሕግን ከሚያውቁ ከሚጠብቁ፣ ነቢያትን ከሚያውቁ ከሚጠብቁ፣ የሕግን መጽሐፍ ከሚተነትኑ ከቤተ መቅደስ አካባቢ ነበረ። ነገር ግን ይህንን ብስራት ከማይታወቅ ስፍራ፣ ማን እንደሆነ አሌ ከማይባል ሰው፣ ከምድረ በዳ፣ ለከተማ የማይመች አለባበስና መልክ ካለው የእግዚአብሔር መንግስት ብስራት፣ የእግዚአብሔር መንግስት መቅረብ፣ የእግዚአብሔር መንግስት መምጣት በዮሐንስ እየታወጀ መጣ። ከዛ ኢየሱስ መጣ። ኢየሱስ አንድ የአይሁድ ግለሰብ ብቻ አልነበረም። ኢየሱስ መንግስት ነበረ። ሃሌሉያ። ሮማውያንም አይሁዳውያንም አልተገነዘቡትም፣ አልተረዱትም። እሱ ግን መንግስት ነበር። እና ኢየሱስ መጣና አሁን ያወራሁላችሁ በማቴዎስ ወንጌል ምዕራፍ 3 ከ1 እስከ 16 ታገኙታላችሁ። ኢየሱስ መጥቶ እንደዚህ አላቸው፣ የእግዚአብሔር መንግስት እነሆ በመካከላችሁ ናት። መንግስቱ ተገለጠ። ሃሌሉያ። ኧረ አሜን በሉ እንጂ። መንግስቱ ተገለጠ። መጽሐፍ እንደሚናገር ኢየሱስን የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንደሚል የዲያብሎስን መንግስት መነቅነቅ ጀመር። ሃሌሉያ። መነቅነቅ ጀመር። መጽሐፍ ቅዱስ ሲናገር ድውያኖችን እየፈወሰ፣ እውራንን እያበራ፣ ሽባዎችን እየፈወሰ፣ የእግዚአብሔርን መንግስት ወንጌል እየሰበከ ዞረ ይለዋል። ስለዚህ አሁን የመንግስት ሆነ ማለት ነው። የአጋንንት መንግስት እየተነቀነቀ፣ እየጠበበ፣ እየፈረሰ የእግዚአብሔር መንግስት እየተተከለች እየበዛች መጣች። ኢየሱስ ጌታ ነው። እንግዲህ እኛ በልጁ በኢየሱስ ክርስቶስ በማመን የእግዚአብሔር ልዩ ስጦታ የሆነውን የእግዚአብሔር ልጅ ኢየሱስን በመቀበል የመንግስቱ ተካፋዮች ሆንን። ያቺ የተዘመረች የተጀመረች መንግስት በትልቅ ተጋድሎና መስዋዕትነት መለኮት የሆነው አምላክ የሆነው ኢየሱስ ሰው ሆኖ፣ የማይሞተው ሊሞት ሰው ሆኖ በስጋው በመስቀል ላይ ስለኛ ምትክ ቤዛ ሆኖ መስዋዕት ሆኖ እኛን የእግዚአብሔር መንግስት ባልደረቦች አደረገ። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ የኢየሱስ ክርስቶስ መምጣት፣ ስለ ሰው ልጆች ኃጢአት ምትክ ቤዛ ሆኖ መሞት፣ መሰቀል፣ የኛ ደግሞ በክርስቶስ ኢየሱስ ሆኖ ማመን ድንገት የተከሰተ አልነበረም። የእግዚአብሔር ዘላለማዊ እቅድ ነበረ። አንድ ጊዜ አሜን በሉ። ይሄ ውይ ብሎ እግዚአብሔር ድንገት እንደ ሰውኛ እንደ ሰው ውይ አንድ ነገር ሳላረግ ብሎ ሳይሆን ከጥንት ከዘላለም በፊት፣ ዓለም ሳትመሰረት በፊት፣ ሃሌሉያ ይለዋላ መጽሐፉ፣ ዓለም ሳትመሰረት በፊት ልጁ ኢየሱስ ክርስቶስን ልኮ የእርሱ የሆኑት ሁሉ በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች እንዲሆኑ የእግዚአብሔር ዘላለማዊ እቅዱ ነበረ። በዚህ ዘላለማዊ እቅዱ አማካኝነት እኛ ክርስቶስ ኢየሱስን በማመን የእግዚአብሔር ልጆች ተባልን።
ስለዚህ ድንገቴዎች አይደለንም። ድንገት የበቀልንም አይደለንም። ያዕቆብ አስቀድሞ ከማይጠፋው ዘር ምን አለን ይላል? ወለደን ይላል። አስቦበት እግዚአብሔር። ጌታ ይባረክ። እንግዲህ እኛም አሁን እዚህ ያለነው ክርስቶስ ኢየሱስን በማመን ድነን እንድንቀመጥ ብቻ አይደለም። ለምን? የእግዚአብሔር የዘላለማዊ እቅዱና ዓላማው ምን እያለ ነው? እየሄደ ነው። ምንድነው የእግዚአብሔር ዘላለማዊ እቅድና ዓላማው? ዓለምን በክርስቶስ ምን ለማለት ነው? ለመጠቅለል ነው። ስለዚህ እኛ ክርስቶስ ኢየሱስን ስናውቅና ስንድን እዚህ ዓላማ ውስጥ ምን አለን? ገባን። የእግዚአብሔር የዘላለማዊ እቅዱ አስፈጻሚዎች ሆነን ተቀላቀልን። እግዚአብሔር ይባረክ። ይሄ የምንናገረው የገባንበት ማህበረሰብ ንግግርና አዋጅ፣ ቃል፣ ስብከት ይሄ የጸጋ ወንጌል ይባላል። የስራ ያልሆነ ማለት ነው፣ እንዲሁ የተሰጠ። ስለዚህ ወጥተን ሰዎችን ስሩና ዳኑ አንልም። ወጥተን ኢየሱስ ስራችሁን ሰርቶላችኋል፣ በጸጋ ትድናላችሁ እንላቸዋለን። ሃሌሉያ። ኢየሱስ መስቀል ላይ ከሰራው የጎደለ ነገር አለና ጨምርበታለሁ ካልክ ወንድሜ good for you፣ ጨምርበት። ምን ሰርተህ እንደምትጨምርበት እኔም አላቅም፣ ግን ከኢየሱስ መስቀል የጎደለ የለም። ያውም በዚህ ደካማ ሰውነት የሚሞላ ስለ መዳን የተደረገ ስለ መዳን የሚሆን ስራም የለም፣ ጸሎትም የለም፣ ምግባርም የለም። ኢየሱስ አንድ ጊዜ በመስቀል ተፈጸመ ብሏል። ሃሌሉያ። ይሄ እዚህ የተሰበሰበ ሕዝብ የኢየሱስ ክርስቶስ ተፈጸመ የሚል ቃል ውጤት ነው። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ ይህንን ነው የምናስፋፋው ማለት ነው። ይህንን ወንጌል፣ የጸጋ ወንጌል እንዲሰፋ፣ የጸጋ ወንጌል እንዲስፋፋ ምን እናድርግ? እኛ ምን እናድርግ? የጸጋ ወንጌል እንዲሰፋ ኢየሱስ ያድናል። ኤፌሶን ምዕራፍ 1 ቁጥር 4። ኤፌሶን ምዕራፍ 1 ቁጥር 4። የጸጋ ወንጌል እንዲስፋፋ ከስራ ያይደለ የእግዚአብሔር ስጦታ የሆነውን ኢየሱስን ለማደል፣ የእግዚአብሔር ስጦታ የሆነውን ኢየሱስን ለማስተዋወቅ የጸጋ ወንጌል እንዲስፋፋ ምዕራፍ 1 ቁጥር 4፣ ኤፌሶን ምዕራፍ 1 ቁጥር 4፣ ኤፌሶን ምዕራፍ 1 ቁጥር 4 በኢየሱስ ስም እንደዚህ ያነባዋለሁ። የኔ አዲሱ መደበኛ ትርጉም ነው። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ በፊት አስቀድሞ በእርሱ ምን ብሎናል? መርጦናል። በፊቱ ቅዱሳንና ነውር አልባ እንድንሆን የጸጋው ወንጌል እንዲስፋፋ አንደኛ በተለየ ህይወት እንመስክር። በተለየ ህይወት። ቅድስና ማለት ምን ማለት ነው? መለየት፣ set apart ማለት ነው። መለየት ማለት ነው። ቅድስና ማለት perfect መሆን አይደለም። በደንብ አዳምጡ። የእግዚአብሔር ቃል እንደዛ አይደለም የሚያስቀምጠው። ቅድስና ማለት perfect መሆን አይደለም። ስለ perfection አይደለም የሚያወራው፣ ስለ መለየት ነው የሚያወራው። ስለዚህ ይሄ የጸጋ ወንጌል እንዲስፋፋ በተለየ ህይወት መመስከር አለብን። ህይወታችን ራሱ ምስክር መሆን አለበት። የተመረጥነው በዓለም መመዘኛ ሳይሆን በክርስቶስ ነው። በአካባቢያችን፣ በምንሰራበት ቦታ፣ በጓደኞቻችን መካከል ስንሆን ህይወታችን የጸጋውን ወንጌል ይናገራል ወይ?
በስራ ቦታ፣ በመስሪያ ቤት፣ በቤተ ክርስቲያን፣ በዚህ በህብረት መካከል፣ ድርጅት ካለን ደግሞ በአሰሪዎቻችን ፊት፣ I mean በምናሰራቸው ሰዎች ፊት፣ ተቀጣሪዎች ከሆንን ደግሞ በአሰሪዎቻችን ፊት ህይወታችን በተለየ ይመሰክራል ወይ? ኢየሱስ ህይወት ነው። አሜን። ይህንን ኢየሱስ ህይወት የሆነውን ኢየሱስ ለእኛ ቀድሞ ህይወት ሳይሆን በፊት ለሌላ ሰው ህይወት ሁን ልንለው አንችልም። አንድ ጊዜ አስታውሳለሁ፣ አንድ ፕሮፌሰር ሲነግረን፣ በአዲስ አበባ ዩኒቨርሲቲ መምህር የነበረ ነው እና አንድ ወጣት በስነ ስርዓት ትምህርቱ የማይከታተል፣ ብዙ በመቅረት የሚታወቅ፣ ንጽህናውን የማይጠብቅ፣ ጥሩ መናገር የማይችል፣ ሰውን ለሰው አክብሮት የሌለው ሁልጊዜ እንደዚህ ካፌ ውስጥ ሲያገኘኝ ጌታን ተቀበል ይለኛል አሉ። እና አንድ ቀን አየሁትና ብቀበል ራሱ በአንተ በኩል አልቀበልም አልኩት። ጌታን ተቀበሉ፣ ኢየሱስ ያድናል የምንላቸው ሰዎች really በእኛ በኩል ለመቀበል ይችላሉ ወይ? የእኛ ህይወት ያንን ያሳያቸዋል ወይ? የጸጋው ወንጌል እንዲስፋፋ ህይወታችን መመስከር አለበት። ስለ ህይወታችን ሲናገር ደግሞ ይሄ መቀደስና በእግዚአብሔር ፊት ነውር አልባ መሆን በክርስቶስ በኩል ቀድመው የተመረጥንበት ዓላማ ነው ይላል። ስለዚህ የተደረግነው ነው ማለት ነው። የሆንነው ነው ማለት ነው። የሆንነውን መግለጥ አለብን። ይህ ጸጋ ወንጌል እንዲስፋፋ በህይወታችን መመስከር አለብን። ህይወት ጥሩ ሲሆን ያለ ቃል ይናገራል። ያለ ቃል ይናገራል። ሰዎች ይጓጓሉ የሆነ ነገር እንድንላቸው። ህይወታችን ጥሩ ሲሆን ቃል ቢናገር አንነግራቸውም። ህይወታችን ራሱ attract ያደርጋል፣ ይስባል። ስለምንጫወት እኔ አሁን በጣም ተጫዋች ነኝ። ስለዚህ የሆነ ቦታ ከሄድን ሰዎች ይከቡኛል። ለምን? መሳቅ የሚፈልጉ ሰዎች ካሉ። ስለዛ አይደለም፣ ያ አይደለም። Really ህይወቴ ሰዎች እንዲከቡኝ የሚያደርግ ነው ወይ? ይህ ጸጋ ወንጌል እንዲስፋፋ ከፈለግን በመጀመሪያ በተለየ ህይወት መመስከር አለብን። ክብር ለኢየሱስ ይሁን። ሁለተኛ፣ የጸጋ ወንጌል እንዲስፋፋ ምን እናድርግ? ወንጌሉን እናውጅ፣ ወንጌሉን እንናገር። አንዳንድ ሰው እኔ የተናገርኩት አሁን የቅድሙ አንደኛው ላይ ብቻ ይቆማል። እባክህ ህይወት ነው፣ ህይወትም ነው፣ አዋጅም ደግሞ ይፈልጋል፣ ስብከትም ይፈልጋል፣ ንግግርም አለው። ኢየሱስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እንደዚህ ይላል። በኢየሱስ ስም አነበዋለሁ። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ ነን ይላል። የእግዚአብሔርን ታላቅ ሥራ ምን እንድንል? እንድናውጅ የተመረጥን። ቅድም ምን አልኳችሁ? በእግዚአብሔር ፊት ቅዱስና ነውር አልባ ለመሆን ምን ያለን? Elected የሆንን፣ የተመረጥን። አሁን ደግሞ የእግዚአብሔርን በጎ ስራ ለማወጅ፣ ታላቅ ስራ ለማወጅ ምን ያለን? የተመረጥን።
የጸጋ ወንጌል እንዲስፋፋ ወንጌሉን ማወጅ፣ መናገር፣ የእርሱን ስራ እንድትናገሩ ነው የሚለው። የእርሱን ስራ ዝም እንድትሉት አይልም። እንድትናገሩ፣ እንድታውጁ። እና የተመረጥንበት ቦታ ድቅድቅ እንደነበር ይናገራል። የነበርንበት ቦታ አይደለ? ድቅድቅ ጨለማ። ወገኖቼ ዛሬም በጣም ብዙ ሰዎች በዳበሳ የሚኖሩ አሉ፣ በድቅድቅ አሉ፣ በጨለማ አሉ። አምላክ ያልሆነን ያመልካሉ። አምላክ ላልሆነ ይሰግዳሉ። የአምላክነት ጠባይ የሌለውን ይፈራሉ። በዳበሳ በድንግዝግዝ ህይወት የሚኖሩ ድቅድቅ ወደሆነ ጨለማ ያሉ አሉ። እኛ የተጠራነው ከዛ ቦታ ነው። ድቅድቁን ከአስደናቂ ብርሃን ጋር ያነጻጽረዋል። የገባንበት ዓለም ደግሞ አስደናቂ ብርሃን። ይህንን ምን እንድንል? እንድንናገር፣ እንድናውጅ። ሃሌሉያ። ስለዚህ መናገር አለብን ማለት ነው። ወንጌሉን፣ የሚያድነውን ወንጌል፣ የጸጋውን ወንጌል ማወጅ፣ proclaim ማድረግ አለብን ማለት ነው። በጀማ ስብከት ሊሆን ይችላል። ቤት ለቤት እያንኳኳን ሊሆን ይችላል። አንድ ለአንድ ሻይ ቤት አግኝተን ሊሆን ይችላል። ብቻ በሆነ መንገድ proclaim ማድረግ አለብን፣ ማወጅ አለብን። በተለይ ይሄ የወንጌል አዋጅ በጣም ለማያውቁን ሰዎች ይሰራል። ቅድም ያልኳችሁ more አካባቢያችን ላይ እኛ ማን እንደሆንን ጠንቅቀው ለሚያውቁ ሰዎች በጣም ይረዳል። ይሄኛው ደግሞ ማን እንደሆነ የማታውቀው በቃ አደባባይ ወጥተህ ትመሰክርለታለህ፣ ኢየሱስ ያድናል ትለዋለህ። ስለዚህ መናገር፣ ወንጌሉን ማወጅ አለብን። ሶስተኛ፣ የጸጋ ወንጌል እንዲስፋፋ። ሃሌሉያ። ሮሜ ምዕራፍ 10 ከቁጥር 14 እስከ 16። ሮሜ ምዕራፍ 10 ከቁጥር 14 እስከ 16። ሃሌሉያ። እንደዚህ ይነበባል። በኢየሱስ ስም አነበዋለሁ። ሮሜ ምዕራፍ 10 ከቁጥር 14 እስከ 16። ታዲያ ያላመኑበትን እንዴት አድርገው ይጠሩታል? ስለ እርሱስ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? ይህም የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈው ነው። ነገር ግን የሰሙት ሁሉ የምስራቹን ቃል አልተቀበሉም። ሐዋርያው ጳውሎስ በዚህ ምዕራፍ ላይ ወንጌል በተልእኮ እንደሚሰራ ይናገራል። የጸጋ ወንጌል እንዲስፋፋ አንደኛ ምን አልኳችሁ? በተለየ ህይወት መመስከር አለብን። ሁለተኛ ወንጌሉን ምን ማድረግ አለብን? ማወጅ፣ proclaim ማድረግ አለብን። አሁን ደግሞ ሶስተኛ የጸጋ ወንጌል እንዲስፋፋ ሚሽነሪ መላክ አለብን። ሰዎችን ሚሽነሪ አድርገን መላክ አለብን። ይኸውላችሁ መጽሐፍ ቅዱስን አንብቡ። በተለይ የድነትን ቴዎሎጂ፣ የድነትን doctrine ካነበባችሁ ከተልእኮ ጋር ይያያዛል። ኢየሱስ እኔ አብ እንደላከኝ ይላል ራሱ አይደለ? ተልእኮ ነው የመጣው ማለት ነው። ለምን? ለማዳን። እኔ አብ እንደላከኝ እንዲሁ እናንተን ምን እላችኋለሁ? እሱም ደግሞ እልካችኋለሁ። ስለዚህ እስከ ኢየሱስ ዳግም ምጽአት ድረስ የክርስቶስ አካል ቤተ ክርስቲያን ሕያው ሆና እስካለች ድረስ የሚላኩ ሰዎች አሉ ማለት ነው። ስለዚህ ይሄ ወንጌል እንዲስፋፋ፣ ይሄ ወንጌል እንዲሄድ ሁላችን ተላኪዎች አንሆንም፣ የሚላኩ አሉ ማለት ነው። ስለዚህ መላክ አለብን ማለት ነው። ወንጌላዊ እያደረግን፣ ሚሽነሪ እያደረግን ሰዎችን መላክ አለብን። በጣም የሚገርማችሁ ይሄ ሮሜ መጽሐፍን ሳጠና ሮሜ መጽሐፍ ምዕራፍ 9 ቁጥር 1 ላይ የሐዋርያው ጳውሎስን የፍቅር ፍሰት ምን አይነት በቃ ለወገኖቹ ምን አይነት ፍቅር እንዳለው ይናገራል። ይኸውላችሁ ላንብብላችሁ 9:1፣ ሮሜ 9:1።
እንደዚህ ይላል፣ በክርስቶስ ሆኜ እውነት እናገራለሁ። ይሄ statement ልክ ፍርድ ቤት ቆማችሁ የምናገረው ነገር ሐሰት አይደለም እውነት ነው ብላችሁ ለዳኛው statement እንደምትሰጡት አይነት ነው። በቃ በክርስቶስ ሆኜ እውነት እናገራለሁ፣ እውነት እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ። ለወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምኩ ከክርስቶስም ተለይቼ የተጣልኩ እንደሆን እንኳ እወድ ነበር ይላል። ስለ ዘሮቹ እኮ ነው። ስለ አይሁዶች ነው የሚያወራው። በስጋ አይሁድ ዘሮቹ ስለሆኑ ስለ እነሱ ገና ወንጌል አልገባቸውም፣ አልተነገራቸውም ወንጌል። እውነት እላችኋለሁ አለ። እውነት እነግራችሁ ሕሊናዬም በመንፈስ ቅዱስ ይመሰክርልኝ፣ አልዋሻችሁም አለ። ስለ እነሱ ዝም ብሎ አባባል አይደለም፣ ለማለት ያክል አይደለም። የለም ሰው እንቅፋት ሲመታ ውድቅ ሲል ውይ በሞትኩት ልሙትልህ እንደምንለው አይደለም። ስለ እነሱ እነሱ ድነው አለ። እኔ የተረገምኩ ብሆን እኔ ብጠፋ ምን አይነት ፍቅር እንደሆነ ተመልከቱ። Really የተወለዳችሁበትን አካባቢ የምትወዱ ከሆነ ይሄ ነው ለእናንተ መልእክት የሚሆናቸው። ግድ የላችሁ። ይሄ ነው really የተወለዳችሁበትን አካባቢ really ትወዳላችሁ? የፈለቃችሁበትን ቦታ ይሄ በባህል በቋንቋ የተዋቀራችሁበትንና እናንተነታችሁን የሚገልጠውን ያን ቦታ ያን አካባቢ really ትወዱታላችሁ? ሚሽነሪ ላኩላቸው፣ ሚሽነሪ ላኩላቸው። እንዲህ ሆነ ነበር፣ እንዲህ ተደርገ ነበረ፣ እንደዚህ ሆኖ ነበረ፣ እንደዚህ ግድ የላችሁም። የሆነበትም የተደረገበትም ምናምን ኃጢአት ስላለ ነው። ሚሽነሪ ሐዋርያው ጳውሎስ ይላል በቃ ብሞት ይሻለኛል፣ ምን አለ ብሞት አለ። እኛ እንኳን ወንጌል ስንመሰክር ራሱ እንመርጣለን። አንዳንድ ቦታ መታየት አንፈልግም። ለምን? እንዳንቆጠር ከኃጢአተኞች ጋር። እና ሐዋርያው ጳውሎስ ብሞት ራሱ ይሻለኛል። እና ይሄ ጳውሎስ ነው ምን አድርጎ አስቀምጦታል መሰላችሁ? Serious አድርጎታል። ይሄ ሜዳዊ ስርዓት አይደለም ማለት ነው የወንጌል ስብከት። Missionaries ራሳቸውን አገልጋይ አድርገው ለይተው ሁሉ ሚሽነሪ አይሆንማ። ግን የሚላኩ በዛ ጸጋ ውስጥ ሆነው ጸጋ የሆነውን ወንጌል የሚሰብኩ አሉ። እና ይኸውላችሁ ከታች ወደ ላይ አንብቡት፣ እኔ ያነበብኩላችሁን። ይላካሉ መጀመሪያ፣ ከዛ ይሰብካሉ፣ የተሰበኩት ይሰማሉ፣ ያምናሉ፣ ጌታዬ ብለው ይጠሩታል። ከዛ በኋላ ይድናሉ። ስለዚህ መላክ አለብን ማለት ነው። እና ሰው ካልተላከ እንዴት ይሰብካል ነው እያለ ያለው። ካልተሰበከ ሰዎች እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? ካላመኑስ እንዴት ጌታዬ ብለው ይጠሩታል? ጌታዬ ብለው ካልጠሩት ደግሞ እንዴት ሊድኑ ይችላሉ እያለ ነው ያለው። ስለዚህ ሚሽነሪን የመላክ ስራ የእርዳታ ስራ አይደለም። የእርዳታ ስራ የ NGO ስራ አይደለም። Please እንደዛ እንዳታስቡት። እስቲ ደግሞ ለ mission እየተባለ ነው፣ እስቲ ትንሽ ነገር አይደለም። ሰው የማዳን ስራ ነው። እኛ መሄድ ስለማንችል ነው። ሁላችን ሚሽነሪዎች ስላልሆንን ነው። ግን ሚሽነሪውን በመላክ የዛ part መሆን እንችላለን። እዚህ እኛ ከሀገር ሀገር ላንሄድ እንችላለን። ሚስዮናዊ አድርገን ስንልክ ግን እነዛ ሰዎች እኛንም ይዘውን ይሄዳሉ። እዚህ የጸጋ ወንጌል እንዲስፋፋ ሚሽነሪን መላክ አለብን ማለት ነው። ኢየሱስ ያድናል። ከዚሁ ጋር relate ያደርጋል። አራተኛ የጸጋው እንዲስፋፋ ይኸውላችሁ፣ እቺ በደንብ ስሙኝ። የጸጋ ወንጌል እንዲስፋፋ ሚሽነሪ እንልካለን። በመላክ ነው፣ በመላክ ነው፣ ሰው በመላክ ነው። እና ቤተ ክርስቲያናችን በ mission አገልግሎት ውስጥ አለች እና በጀቷ እንዲጨምር፣ mission የምትልከው በጀቷ እንዲጨምር፣ ይህ የአገልጋዮች የስብሰባ ወጪ በጀት እንዲቀንስ፣ ገብቷችኋል? እንዲቀንስ፣ የሚሽነሪው ግን የሚላከው በጀት ግን ምን እንዲል? እንዲጨምር፣ እንዲጨምር። አንዳንድ ሀገራት ለትምህርት የሚሰጡት በጀት ታች ነው፣ የ military ው ደግሞ ላይ ነው። So አራተኛ የጸጋ ወንጌል እንዲስፋፋ ሚሽነሪዎችን መደገፍ አለብን።
መደገፍ አለብን። አሁን ይህን በደንብ ስሙኝ፣ በደንብ አዳምጡኝ። ከ missionary ው side ሲወራ በደንብ ስሙ። አንድ ሚስዮናዊ እግዚአብሔር ለ mission ከጠራው እና ሲላክ ሲሄድ ባጀቱ እግዚአብሔር ነው። ስለዚህ የእሱ mindset ይሄ ነው። እሱ እንዳለ፣ ኢየሱስ እንዳለ አደለ? ስትሄዱ ጓዝ ማቄን ብለህ እንደዚህ አትያዝ፣ ውጣ፣ በቃ እግዚአብሔር ይሰራልሃል ነው። እግዚአብሔር ያኖርሃል ነው። ሃሌሉያ። So የ missionary ው mindset መሆን ያለበት ሚሽነሪ ስለሆንኩኝ ታውቃላችሁ፣ ሚሽነሪ ከመሆኔ በፊት በዚህ ዲግሪ አለኝ፣ በዚህ ማስትሬት አለኝ፣ በዚህ ደግሞ PhD አለኝ። ስለዚህ ይህንን ሁሉ አስቡት። ይህንን ስራ ብሰራበት የተሻለ ገንዘብ make ላደርግ እችላለሁ። At least ያኛውም እንኳን ባይሆን ትንሽ መለስ ያለ ደሞዝ ልትከፍሉኝ ይገባል የሚል mindset አያስፈልገውም። እሱ እግዚአብሔር ጠርቶኛል፣ እግዚአብሔር ያኖረኛል፣ mission አረጋለሁ ብሎ ይወጣል። ሃሌሉያ። ከኛ ከላኪዎቹ አንጻር ደግሞ ሚሽነሪውን መደገፍ አለብን። በደንብ ነው የምንደግፈው። ስንደግፍ አስበን ነው፣ ተለምነንም አይደለም፣ provoke ተደርገንም አይደለም፣ ሰዎች manipulate አድርገውንም አይደለም፣ አስበን ነው። እንዴት ነው ማለት ነው አስበን ማለት? Okay፣ ለምሳሌ የሀገር ኢኮኖሚ ከጊዜ ጊዜ ይጨምራል አይደል? አሁን እዚህ ድሮ እንደሚገዛው አይደለም ጋዝ የምንገዛው፣ አልጨመረም? የራሳችሁ gas station ይኖራችኋል፣ አላውቅም። ለእኔ ጨምሮብኛል። ሲጨምር ሚሽነሪውም ላይ ነው የሚጨምረው፣ አገልጋዩም ላይ ነው የሚጨምረው አይደለም? አስበን ማለት ያ ነው። ኦ ኑሮ እየተወደደ ነው። ይሄ ሰውዬ ስንልከው ይሄን ያህል ገንዘብ ነበረ ለኑሮ ይበቃል ብለን እየሰጠን ያለ ነው። አሁን እኮ ኑሮ እኮ ጨመረ። እንዴት ነው በዚህ ሊኖር የሚችለው? We have to add፣ መጨመር አለብን ማለት አለብን። ልጆች አሉት፣ ቤተሰብ አለው። ልጆቹ ትምህርት ቤት ይሄዳሉ፣ ይማራሉ። ይሄ ትልቅ ተልእኮ ነው ይዞ እየወጣ ያለው። ትልቅ ተልእኮ ነው ይዞ እየወጣ ያለው። በአገራት እንኳን assign ተደርገው ሰዎች ለሆነ ዓላማ ሲሄዱ ጨመርመር ተደርጎ ተሰጥቷቸው ነው የሚሄዱት። በተለይ ደግሞ ኢትዮጵያ መንግስት መስሪያ ቤት የሰራችሁ ካላችሁ field ሲኖር ሰው ደስ ይለዋል። ለምን? አበል አለ፣ የ field አበል ጥርቅምቅም ብሎ ብሩ ይመጣለታል። እና ማሰብ አለብን። አስበን ነው የምንረዳው፣ መደገፍ አለብን። ይሄ የጸጋ ወንጌል እንዲስፋፋ። ፊልጵስዩስ ምዕራፍ 4 ቁጥር 15 ላይ ልውሰዳችሁ። ኢየሱስ ያድናል። አላችሁ አይደል? ፊልጵስዩስ ምዕራፍ 4 ቁጥር 15። ፊልጵስዩስ ምዕራፍ 4 ቁጥር 15 እንዲህ ይነበባል። በኢየሱስ ስም አነበዋለሁ። ፊልጵስዩስ 4:15። ሆኖም ይላል፣ የመከራዬ ተካፋይ ስለሆናችሁ መልካም አድርጋችኋል። ከዚህም በላይ እናንተ የፊልጵስዩስ ሰዎች ራሳችሁ እንደምታውቁት በመጀመሪያ ወንጌልን በተቀበላችሁ ጊዜ ከመቄዶንያ ስነሳ ከእናንተ በቀር በመስጠትና በመቀበል የትኛውም ቤተ ክርስቲያን አልተባበረኝም። በተሰሎንቄ በነበርኩ ጊዜ እንኳ በችግሬ ወቅት ደጋግማችሁ እርዳታ ልካችሁልኛልና፣ ይኸውም ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ጓጉቼው አይደለም። አያችሁ፣ የ missionary mindset እያያችሁ ነው። የ missionary mindset ስጦታው አጓጉቶኝ አይደለም፣ ስለ ስጦታው ብዬ አይደለም፣ ግን እናንተ አትራፊዎች እንድትሆኑ ይላል። የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ። የላካችሁትንም ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቼዋለሁ። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው። አቤት አቤት አቤት! ኧረ ሐዋርያው ጳውሎስ እኮ ገሎናል እኮ። ስጦታውን ምን እያላችሁ እንደሆነ ታውቃላችሁ? አሁን ቅድም የሚገርም አምልኮ አይደል ያመለክነው? የሚገርም አምልኮ።
መዓዛው ደስ የሚል፣ የእግዚአብሔርን ትልቅነት በሰማያት የሚያውጅ፣ እግዚአብሔር የሚቀበለው። እዚህ ምን አለ? እርዳታችሁ አለ፣ ለ mission ከሀገር ሀገር ሲሄድ የላካችሁልኝ ያ ገንዘብ። አንዳንድ አብያተ ክርስቲያናት ignore አድርገውኛል። It's okay። ገንዘባቸውንም ፈልጌ አይደለም። እናንተ የላካችሁልኝ ያ ገንዘብ ግን አፍሮዲጡ ከሚባለው መልእክተኛችሁ ተቀብዬ ምን ብየዋለሁ? ተሞልቼዋለሁ። ይሄም ስጦታ አለ በእግዚአብሔር ዘንድ መዓዛ እንዳለው፣ ልዩ ጣዕም እንዳለው ዕጣን ይሆናል። Worship ነው እያላቸው ነው። አምልኮ ነው እያላቸው ነው። ስለዚህ ሚሽነሪን ስንረዳ እግዚአብሔርን እያመለክነው ነው ማለት ነው። እየገባችሁ ነው እንጂ ሚሽነሪው እንዲረዳ እስቲ እንደው ምስኪን ምናምን አይደለም። No, no፣ የእግዚአብሔር ስራ በእውነት በዛ መንገድ እንደዛ ብለን የምናግዛቸው ሰዎች ሊኖሩን ይገባል። Of course ስለሌላቸው ብለን የምንረዳቸው፣ የእግዚአብሔርን ስራ ግን የሚሰሩ ሰዎች ምስኪኖች ናቸው ብለን አይደለም፣ ተልእኳቸው ትልቅ ነው ብለን። ምናልባት እኮ ያ የሚሽነሪ ድርጅት እኮ in millions ሊኖረውም ይችላል። ገንዘብ ስላለውም ብቻ አይደለም የማንከለክለው የማንሰጠው፣ እንሰጠዋለን። ለምን? ይበዛል በተጨመረ ቁጥር። ስለዚህ የጸጋ ወንጌል እንዲበዛ ሚሽነሪዎችን መደገፍ አለብን። አንድ መጽሐፍ ይዤላችኋለሁ። ይሄ መጽሐፍ በኦሞ ወንዝ ሸለቆ ያገለገሉ ሚሽነሪዎችን ታሪክ የያዘ መጽሐፍ ነው። ኤስአይኤም ያሳተመው። በጣም የሚገራርሙ ታሪኮች አሉ እዚህ ውስጥ። የት ታገኙት እንደሆነ አላውቅም፣ ግን ብታገኙት ጥሩ ነው። የላችሁ እንደዚህ ይላል ይህ መጽሐፍ ይላል፣ የሚናገረው በሚስዮናዊና በኢትዮጵያውያን ወንጌላውያን መካከል ስለነበረው የአገልግሎት ግንኙነት ነው ይላል። ይህ እርሻቸውን፣ የሞቀ ባህላቸውን፣ የቤተሰቦቻቸውን ደህንነት ትተው መጽሐፍ ቅዱሳቸውንና የውሃ ኮዳቸውን በመያዝ በአዳኛቸው ተማምነው የኢየሱስ ክርስቶስን ወንጌል በተራራውና ሸንተረሩ ከየወንዙ ማዶ ለነበሩት ሰዎች ለመጀመሪያ ጊዜ ስላደረሱት የተመረጡ የእግዚአብሔር ሰዎች የሚናገር ታሪክ ነው ይላል። ብዙ ጊዜ የፈረንጆችን ታሪክ ነው ስለ ሚሽነሪ የምናሰማው። ይሄ የሀገራችን ታሪክ ነው። አንድ ቀን ሚኖታ ያሰረው ወታደር ሞቅ እንዳለው ወደ ስራ ይገባል። ከዛም ሚኖታን ከቆሻሻው ቦታ እንደሚያወጡት ያዛል። ወንጌላውያኑ ቀስ ብለው ወደ እስር ቤት ግቢ ውስጥ ተሸክመው አመጡት። ሚኖታ በጣም ተዳክሞ ነበር። እስከዚህም ራሱን አያውቅም ነበር። አፋጣኝ የሕክምና እርዳታ በሚያስፈልገው ደረጃ ላይ ቢገኝም ወታደሩ ግን አልተረዳውም። አስጠራው። አሁን ኢየሱስን ትክዳለህ ሲል በሚኖታ ላይ ጮኸ። ኢየሱስን ካድና በነፃ ትወጣለህ፣ ወደ ቤትህም ልትሄድ ትችላለህ አለ። ሚኖታ ራሱን እንደምንም አቅንቶ ወታደሩን ተመለከተው። ከዚያም በጨለማና በኃጢአት የጠፋው ነበርኩ፣ ተስፋ አልነበረኝም። የእግዚአብሔር ልጅ የሆነው ኢየሱስ ደሙን በመስቀል ላይ በማፍሰስ ሞተልኝ፣ እኔም በማዳን አዲስ ሕይወት ሰጠኝ። ስለዚህ በፍጹም ልክደው አልችልም ሲል ተናገረ። በዚህ ጊዜ ወታደሩ በቁጣ ጦፈ። ሚኖታን በወታደር ጫማ ይረግጠው ጀመር። ከባድ ወንጀል በመስራታቸው ምክንያት የታሰሩትን ጨምሮ ሁሉም እስረኞች ተጨንቀው ይጮሁ ጀመር። ይህ ጩኸት ያመጣቸው ሌሎች የእስር ቤቱ ወታደሮች ባልደረባቸውን ከሚኖታ ላይ ጎትተው ወሰዱት። ግን እጅግ የዘገየ እርምጃ ነበር። ሚኖታ ሞቷል። የተሰባበረ ሰውነቱን መሬት ላይ ተዘረረ። ወታደሮችና እስረኞች አይኖቻቸውን በድንጋጤ እንዳፈጠጡ ቀሩ።
ከዚህ በፊት እንዲህ አይነት ነገር አይተው አያውቁም ነበር። ወታደሮቹ የእስር ቤቱን አስተዳዳሪ ከቤቱ አስጠሩት። አስተዳዳሪው የክርስቲያኖችን ጸሎት ተቃውሞ እንዲሁም ሌሎችን ሰዎች ጩኸት አስቆመ። አስተዳዳሪው ከሜኖታ ሰውነት ላይ ሰንሰለቱን ፈቶ በማውጣት ደሙን እንዳይታይ አጠበው። ክርስቲያኖቹ የሜኖታን ሰውነት በቀርከሃ ቃሬዛ ላይ አስቀምጠው በነጭ ጨርቅ እንዲሸፍኑ አደረገ። ከዚያም የሜኖታ ቤተሰቦች መጥተው አስክሬኑ እንዲወስዱ መልእክተኛ ላከ። አስተዳዳሪው ይህን አደረገ። በኋላ አሟሟቱ በሽታ፣ ትኩሳትና የሳምባ ምች የሚል ሪፖርት ጻፈ። ለጊዜው ጠቅላላው ጉዳይ በዚህ ተሸፋፍኖ ቀረ። ምንም አይነት የማጣራትም ሆነ የአስክሬን ምርመራ አልተደረገም። ተገደለ የሚል ቃል ፈጽሞ እንዲጠቀስ አልተፈለገም። እነሆ አሁን የሜኖታ ልጅ የሆነው ኬባ በመናፈሻው ኮረብታ ላይ ከፊቴ ቆሟል። ገና አባቱን ቀብሮ መምጣቱ ነው። አባቱ እንዴት እንደተሰቃየና እንደተገደለ እውነተኛውን ታሪክ ሰምቶ ነበር። እናም አባቴ የሞተው ለክርስቶስ ነው አልነበረም ወይ ሲል ጠየቀኝ። አዎን ኬባ፣ አባትህ የሞተው ለኢየሱስ ክርስቶስ ነው። አንተ ስለ ኢየሱስ ምን ታደርግለታለህ አልኩት። ወጣቱም ለአፍታ ዝም ብሎ ቆመ። ከዚያም ሚስተር ማክሊላን፣ አባቴ ለክርስቶስ ከሞተ እኔ ላደርገው የምችለው አነስተኛ ነገር ቢኖር ለክርስቶስ መኖር ነው አለኝ ይላል። ብዙ ታሪኮች ታገኛላችሁ እዚህ ውስጥ። ሚሽነሪዎች ወጥተው ሕይወታቸውን ያጡበት ታሪክ። እነዚህን መደገፍን ነው ሐዋርያው ጳውሎስ it's a worship ያለው። ይህ ዝም ብሎ ተራ አይደለም። ይሄ መዓዛ ያለው እግዚአብሔር ጋር። ምን አልኳችሁ ዛሬ? የጸጋ ወንጌል እንዲሰፋ በተለይ የሕይወትን መስክር፣ የኢየሱስ ትሕትና፣ የኢየሱስ ርኅራኄ፣ የኢየሱስ ፍቅር፣ የኢየሱስ ቸርነት፣ የኢየሱስ በጎነት በሕይወታችን ይገለጥ። የጸጋ ወንጌል እንዲስፋፋ ወንጌሉን proclaim እናድርግ፣ እናውጅ፣ እንናገር፣ ዝም አንበል። የጸጋ ወንጌል እንዲስፋፋ ሚሽነሪዎችን እንላክ፣ እንላክ። እኛ ላንሄድ እንችላለን፣ እነሱ ግን ይሄዱልናል። የጸጋ ወንጌል እንዲስፋፋ ሚሽነሪ ሆነው የወጡትን አስበንበት በቅንነት እንርዳቸው፣ እናግዛቸው። አዎ፣ እኔ ከከተማ ከተማ አልሄድኩም፣ ገንዘቤ ግን እየሄደ ነው። ማረገው ድጋፍ እየሄደ ነው። ማረገው ጸሎት እየሄደ ነው። እናግዝ፣ ሁላችንም እንጸልያለን።